ሰላም ጤና ይስጥልን የኔ ቅዳሜ ቤተሰቦቻችን እንዴት ናችሁ? ዛሬ እዚሁ አዲስ አበባ ግንፍሌ ተብሎ የሚጠራው አካባቢ ነው የምገኘው። እንደምታዩት ከኋላ በጣም የሚያምር ቆየት ያለ ቤት ግቢ ውስጥ ነው የምገኘው። ከ100 ዓመት በላይ እንደሆነው ይህ ቤት ሰምቻለሁ። በንግስት ዘውዲቱ ዘመነ መንግስት ቀኛዝማች በየነ ወልደ መድህን የሚኖሩበት መኖሪያ ቤትም እንደሆነ ነው። እዚህ ቤት ውስጥ የቀኛዝማች በየነ ወልደ መድህን የልጅ ልጅ የሆኑትን የዛሬ እንግዳችንን ነው የምናገኛቸው። ዶክተር አየለች በቀለ ይባላሉ። በርከት ያሉ የትምህርት ዘርፎች ላይ ተሰማርተው የሚገኙ፣ ወደ art ኡ ደግሞ ስንመጣ ስዕሉ ጋር አሉ። ግጥምና እንደዚህ ከመጽሐፍ ጋር ተያያዥ ወደሆኑ የስነ ጽሁፍ ስራዎችም ውስጥ ይገኛሉ። ወደ ህጉ ጎራ ደግሞ ስንሄድ እኚሁ ዶክተር በዛ ውስጥም አሉ። በሀገር ውስጥና በውጭ ሀገራት ትምህርታቸውን ተከታትለው በተለያዩ የሙያ ዘርፍ ላይ የሚገኙ በጣም ትልቅ ሴት ናቸው። ከእሳቸው ጋር የህይወት ተሞክሯቸውን እየተጋራን ቆይታ እናደርጋለን። አብራችን ቆዩ። እዚህ ቤት ጤና ይስጥልን ዶክተር፣ እንደምን አለሽ? እንዴት አለሽ? ሰላም ነው። እንግዲህ በስልክ ጨምሮ አንቺ ስል ስለነበረ አሁን ወደ አንትቶ አልመለስም።
እኔ አርቲስትም ጋዜጠኛም theologian ሁሉም ስለሆንኩኝ አንድ ባለሙያ አንቱ መባልም የለበት።
ስለዚህ በጣም ደስ ያለ ግባ
ጊዜ እኔም ጋዜጠኛ ነበር።
አመሰግናለሁ። ቤቱ በጣም ያምራል።
አዎ።
ደስ ይላል በጣም።
ቤት በጣም ጠንካራ፣ በእንቁላልና በጭቃ ነው አሉ build ያደረጉት የድሮ ሰዎች። እነኚህ መኳንንቶች ቤቱ ሲሰራ ረጅም እድሜ እንዲኖረው ጭቃው ራሱ በእንቁላል ነበር አሉ። ያው ያን ጊዜ ሁሉ ነገር ርካሽ ስለሆነ።
ምስክር ነው።
አዎ።
በዛ መሰራቱ ምስክር ነው።
ቆንጆ ነው። ይሄ ያው የጥንት ቤት በጥሩ ጥንካሬ እንዲቆይላቸው የድሮ ሰዎች ቶሎ ቶሎ የለብለብ ስራ ስለማይሰራ ይመስለኛል ከ150 ዓመት በላይ የቆየው። እንግዲህ ሌላውን ክፍሎቹም በኋላ በየሂደቱ እንገባለን። እንግዲህ ዞሮ ዞሮ ያው በገናም፣ አዎ፣ በገናም እማራለሁ፣ ተምሬያለሁ እና እንሞካክራለን። ይኸውልሽ የኬንያ መጫወቻዎች ናቸው። ንጉሱም፣ ዳማው፣ ሁሉ ነገር፣ ወታደሩ እና antique የሆነ እቃ ነው ከነ stand ኡ። አዎ፣ እና እንደው ላይን ደስ ይላል ለቤት ብለን ነው። እዚህ ቤት ነው የተወለድኩት። ይሄ አያቶቼ ቤት ነው። ያው ከ150 ዓመት በላይ የሆነው የጥንት ቤት ነው እና እዚህ አያቴ ናቸው፣ ሴት አያቴ ያሳደጉኝ ወይዘሮ ሀረጓ ደምሴ ይባላሉ። ወንድ አያቴ ደግሞ ቀኛዝማች በየነ ወልደ መድህን የዚህ ቤት ጌቶች የነበሩ ናቸው። እና እኔ በትምህርቴ ገና ሶስተኛ ክፍል ሚኒሊክ እየተማርኩኝ የማጠናው ጥናትና የማመጣው ውጤት ቤተሰቦቼ ሁሉ ይደነቁ ነበር። እና ያንን forecast አድርጎ ያንን አመላክቶም ይመስለኛል የትምህርት ፍቅር ከፍተኛ ነው በእኔ አስተሳሰብና አመለካከት። ስለዚህም ከዳግማዊ ምኒልክ ትምህርት ቤት ወደ አዲስ አበባ ዩኒቨርሲቲ በ literature፣ ከዛ በኋላ ግን ዩኒቲ የሕግ ዲፕሎማ፣ እንደገና ደግሞ አልፋ ውጭ ሆኜ በ correspondence የህግ ዲግሪውን ጨረስኩኝ። እና እንግዲህ በፈረንጆች 2003፣ በእኛ 1994 ላይ ከኢትዮጵያ ወጣሁኝ እና እስራኤል ሀገር አንድ 9 ዓመት ቆየው። የህጉን ዲግሪ እዛ ሆኜ ሰራው። ከዛ በኋላ ከአንድ 9 ዓመት በኋላ አሜሪካን ሀገር ልጄ እዛ ገብቶ ነበርና as a motherhood በእናትነት ወደዛ እንዲሄድ አደረገ። እዛ ሆኜ ያው ተፈጥሮዬ ለትምህርት ያለው ፍቅር ከፍተኛ በመሆኑ እየሰራሁም እየተማርኩም እንግዲህ በ psychology፣ psychiatrist፣ art፣ drawing፣ sculpturing፣ wiring፣ ማለትም በሽቦ የሚሰሩ፣ በጂፕሰን የሚሰሩ ቅርጻ ቅርጾች ሁሉን ነገር አጥንቼ በሱም ያው ዲግሪ አለኝ። ከዛ ቀጥዬ ግን የዚህን ሁሉን ነገር ካየሁት በኋላ የሕጉን ዲግሪ ዶክትሬቴን በሱ ለመስራት ፈልጌ ነበር እና በአጋጣሚ ግን ሳንታ ክላራ የሚሉት ዩኒቨርሲቲ ሄጄ ለመመዝገብ የጥንት Red Indian ኦች የተጠመቁበት የነበሩበት ቦታ ያለው ቤተ ክርስቲያን በጣም እንደው የሰው ልጅ መሮጥ መሄድ ብቻ ሳይሆን ከአምላኩ ጋር መቅረብ አለበት የሚል ጽኑ ሀሳብ በመንፈሴ አደረና ሄድኩበት ቦታ ሀሳቤን ለውጬ ቴዎሎጂ ለምን አላጠናም አልኩኝ። ያው ቴዎሎጂውን ከቴክሳስ ዩኒቨርሲቲ ሴንት ሜሪ ኮሌጅ እዛ ነው ማስትሬቴንም ዶክትሬቴንም የጨረስኩት። እና በእነኚህ መሀል ግን መጽሐፎች እጽፋለሁ፣ ግጥሞች እጽፋለሁ፣ እዛም ሆኜ ማለት ነው። አሁን ሴቶች ይሄ ልብሶች፣ ጌጦች፣ ምኖች ስናይ ይሄ አያምልጠን፣ ይሄ አያምልጠን እንደሚለው የእኔ ልብ ከጠዋቱ ከልጅነቴ የትምህርት ፍቅር አያቶቼ፣ አያቴ፣ ሴት አያቴ ወይዘሮ አረጓ ደምሴ በኋላ መነኮሱ እና እናቴ ወይዘሮ ብዙወርቅ በየነ በጣም የትምህርት ፍቅር አላቸው እና በርቺ፣ የወንድ እጅ እንዳታይ፣ እንዳትቸገሪ፣ ይሄን እጄ ደግሞ ይወዱት ነበር እና በልጅነቴም ቆንጆ ነበረ። ጣቶችሽ በማድቤት ስራ እንዳይደክሙ፣ ከትልቅ መወለድ ዋጋ የለውም ብለዋል ልጅ ግርማዊ ጃንሆይ። ከትልቅ ራስን መውለድ ነው፣ ለትልቅ ራስን ማብቃት ነው እያሉ ጠዋት ማታ ይመክሩኝ ስለነበር በቃ ትምህርቴን ቶሎ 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 እማር ነበር እና ፈረንጅ ሀገርም ሆኜ ያው አሜሪካን ሀገርም እስራኤልም በ literature ከአዲስ አበባ ዩኒቨርሲቲ ነው ዲግሪ። ከዛ በኋላ journalism አጥንቻለሁ ጀርመን ሀገር እና የተለያዩ እውቀቶች ናቸው። አሁን በአጠቃላይ በህጉ የኢትዮጵያ ህግ ባለሙያ ሴቶች ማህበር የቦርድ አባል ነኝ። በፊትም ውጭ ከመውጣቴ በፊት የቦርድም አባልም ነበርኩኝ። እንግዲህ በ literature ኡ ደግሞ ያው መጽሐፎች እጽፋለሁ፣ ግጥሞች፣ ቲያትሮች፣ ልቦለዶች የመሳሰለው አሁን ወደ 12 መጽሐፎች ያልታተሙ አሉኝ። አሁን ደግሞ በገና ያው ሲሳይ በገና ጋር አጥንቼ almost ጨርሻለሁ። እግዚአብሔርን ለማመስገን የሚረዳ ነው እላለሁ። ሆዴ ልመድ፣ ሆዴ ልመድ፣ የለህምና ዘመድ፣ የለህምና ዘመድ፣ ዘመድ የለህምና ዘመድ። ትልቁ ነገር የልብ ፍላጎት ነው። የልብ ፍላጎት ካለ ሁሉ ነገር መስራት ይቻላል። እኔ ለምሳሌ አራት ወንዶች ልጆች ናቸው ያሉኝ። ግን እነኚህ አራቱን ወንዶች ልጆች ወልጄ በደርግ ጊዜ ማስታወቂያ ሚኒስቴር ጋዜጠኛ ሆኜ ቤት ውስጥ የምሰራውን ስራ በስነ ጽሁፍ በኩል እጋበዛለሁ። የምጽፋቸውን ጽሁፎች ሁሉን ለማድረግ እኔ እያንዳንዷ ደቂቃ አትባክንም። ለምሳሌ እኔ ስብሰባ የምሄድ ከሆነ ወይም ግጥም የምጽፍ ከሆነ ሽንት ቤት እንኳን ስገባ መታጠቢያ ቤት በአንድ እጄ ጥርሴን እየፋኩ ነው ሽንት ቤት ቁጭ ምለው። ከዛ ቀጥዬ ፊቴን እየታጠብኩ የምጽፈው ግጥም ካለ በአይምሮዬ ያንን የተሰጠኝን አርዕስት እያሰብኩ እስክሪብቶና እርሳስ በየቦታው ነው አሁንም የማስቀምጠው። የሚመጡልኝን ሀሳቦች ወዲያው grasp አድርጌ ወዲያው ይዤ ወዲያው ነው የምጽፈው። ሰውም ለመጠየቅ፣ ስራዬንም ለመስራት፣ ጥናቴንም ለማጥናት ሰዓቶቼን እየከፋፈልኩ እጠቀምበታለሁ። የሚባክን ጊዜ የለኝም። እንግዲህ በሙያዬ ጋዜጠኛ፣ የህዝብ ግንኙነት፣ ደራሲ፣ ገጣሚ፣ ዳኛ፣ ጠበቃ፣ እና አሁን ደግሞ theologian ነኝ። ግን እነኚህን ሁሉ ስራዎች ስሰራ እኔ ለምሳሌ ከስራዬ ቦታ ወጥቼ ለቅሶ የምደርስ ከሆነ፣ የወለደች የምጠይቅ ከሆነ፣ የታመመ የምጠይቅ ከሆነ፣ ለእነኛ ሰዎች የሚያስፈልገው ነገር ገዝቼ በየቦርሳዬ ይዤ በየቅደም ተከተሉ ማለት በምሄድበት አካባቢ የምሰራው ስራ ያችን ነገር እጠቀምባታለሁ። ሰርግ ላይ እንኳ ሆኜ ጥናት ካለኝ፣ ፈተና ካለኝ ጠረጴዛ ላይ ኖቶች ባጭር ባጭር ይዤ እያጠናሁ ነው የምሰራው። እና የኔም ምሳሌነት የኔም ሞዴልነት ቤተሰቦቼም ወላጆቼም ጓደኞቼም የሚያውቁኝ ሰዎች ሁሉ ሁልጊዜ ይደነቃሉ። እነኚህ ልጆቼ ናቸው። ይሄኛው የመጀመሪያ ልጄ ነው። ይሄ ሁለተኛው ነው። እነኚህ ሁለቱ የዚህኛው ልጅ፣ ይሄ ደግሞ በልጅነቱ ነው። ይሄ ትልቁ ልጄ በልጅነቱ ይችን ይመስል ነበር። እኔ የወለድኩት ያው ከደርግ በኋላ ነው። እንግዲህ እዚህ ላይ ማስታወቂያ ሚኒስቴር ጋዜጠኛ ሆኜ ነበር። አዎና እዚህ ያው የህጉን ዲግሪ ከአልፋ ስረከብ ነው ወደ አሜሪካ ሊሄድ ስል ብቻዬን ነው እንትን ያልኩት። ይችም የልጅ ልጄ ናት። የዚህ የትልቁ ልጄ ልጅ ናት። እንግዲህ ይሄ የዶክትሬቴ ነው። ይሄ የስዕሉ የዲግሬ ነው። ይሄኛው ማስትሬቴ ነው። ይሄ የህጉ ነው። እዚህ ላይ የ literature ኡ ነው። ይሄ ባለቤቴ ነው። በጣም ደግ ሰው ነበረ። ለትምህርቴ ሁሉ ከቤተሰቦቼ ጋር እሱም በስነ ጽሁፌም በሁሉም ስብሰባ ብሄድ ጋዜጠኛ ሆኜ ማታ ጠብቆ መኪና አምጥቶ፣ የማስታወቂያ ሚኒስቴር ስራ ብዙ ጊዜ መኪና በተራ ሂዱ እንኳ ሲባል ይዞ መጥቶ ይወስደኝ የነበረ ነው። እኚህ አያቴ ናቸው። የዚህ ቤት ጌታ ናቸው። እኔ በልጅነቴ ነው እሳቸው ናቸው ያሳደጉኝ። ይሄኛው ማስትሬቴን በቴዎሎጂ ስቀበል አሜሪካን ሀገር የተሰጠኝ ዋንጫ ነው። ይሄ ቀንዱ የከረዩ ቀንድ ነው። ቄራዎች ድርጅት PR ነበርኩ፣ ህዝብ ግንኙነት፣ እና rare ነው። አንዳንዴ ነው የሚመጣውና አስይዤ ገዝቼው ከዛ በኋላ ጎምላክ ተቀብቶ ነው። ይሄኛው የስዕል ዲግሪን ስጨርስ የመመረቂያ ስራዬ ነው። የኔ portrait ነው ይሄኛው። በአንድ በኩል እውቀት፣ በሌላ በኩል ሃይማኖቴን ኦርቶዶክስ Christianity መጠበቅ ስለሆነ እንግዲህ አብ ወልድ መንፈስ ቅዱስን አስቀምጬ የራሴን ገጸ ባህሪ ኢትዮጵያን እወዳለሁ፣ ባንዲራዬን ትከሻዬ ላይ መስቀሌን አንገቴ ላይ አድርጌ ኮስተር ያልኩ ነኝ። እንደዛ ነው እንግዲህ። የተቀረው ይሄ የ literature ዲግሪ ነው። እነኚህ እንግዲህ ይሄ አባቴ ነው፣ ይቺ እናቴ ናት። ሁለቱ ፎቶግራፎቿ ናቸው። ሌሎቹ ያው ወንድም እህት፣ ቤተሰብ እንደዚህ እያልን ነው። በስዕሌ ስራ ከሴት አርቲስቶች ጋራ ያው የምንችለውን ነገር እየሰራን የሀገራችንን ሴቶችም promote ለማድረግ እንዲሰሩ እንዲወጡ፣ ምክንያቱም በትምህርት ብቻ አይደለም በተፈጥሯቸውም የሚስሉ አሉ። አሁን ገጠር አመድና ቀይ አፈር ደባልቀው ግድግዳ ላይ የሚሰሩት ስዕል ልዩ ነው። እንደነሱ ያሉትን ቤተ ክርስቲያናትን የመሳሰለውንም እኔ ብዙ ቦታ የምትፈልጉት ነገር ካለ ጋብዙኝ እያልኩ ነው እና እንግዲህ በሱም እረዳለሁ። በዚህ ደግሞ በስነ ጽሁፌ በግጥሙም በስዕሉም በታሪክ መጽሐፉም በቲያትር መጽሐፉም የኢትዮጵያ ደራሲያን ማህበር አባል ነኝ። በተለያዩ ቦታዎች ያው በ guest speaker ነትም አንዳንድ ቦታዎች representative በመሆንም የተለያዩ ስራዎችን እሰራለሁ። በቴዎሎጂም ያው የቴዎሎጂ ማህበር አባል ሆኛለሁ። እንግዲህ በ guest speaker ነትም በማስተማርም በምንም እንደምረዳ አንዳንድ ነገሮች እየተመቻቹ ነው። የተቀረው በህግ ባለሙያ ሴቶች ማህበር ደግሞ ያው በፊት ይሄ counseling ም አንዳንድ ስራዎችንም በነ ወይዘሮ መዓዛ የነበሩ ጊዜ ረዳ ነበር። ከኢትዮጵያ ከመውጣቴ በፊት በቦርዱም ሰራ ነበረ። አሁንም እዛ ሰራለሁ። እንግዲህ recruitment አንዳንድ ቦታዎች እየወጣን በተለያዩ ስራዎችም ስልጠና ምንም እየወሳሰድን በሚያስፈልጉ ጉዳዮች ላይ Representative እየሆንኩም የተለያዩ ስብሰባዎች ላይ እየተገኘው ያው የህግ ባለሙያ ሴቶችን መልስ፣ አስተያየት፣ የምንሰራውን ስራዎች interview ም ስደረግ አቀራርባለሁ። ጊዜያዊ ትንሽ እንደ ለራሴ እንደ art gallery ናት። የ personal art gallery የሚባለው ለራሴ መስሪያዬ ነው። ይሄ የሴት skeleton ነው። የሴት ውስጣዊ የአጥንት ስራ ነው። ይሄ የወንድ ነው። እነኚህ የምታዩቸው ሁሉ ነገሮች ማለት እንደነኚህ ያሉ ስራዎች በ60 ደቂቃ ውስጥ ነው አሜሪካን ሀገር የምንሰራቸው። Live ቁጭ ያለ ሰው ሞዴል ሆኖ ራቁቱን መስራት ነው። ይሄ ከሩዝ ቂጣ ተዳምጦ የተሰራው ላይ ውሾች ሰርቼ ነው። አሁን ይሄ legato የሚባል የስዕል አይነት ነው። አንድ ወፍ ቁጭ እንዳለች ጥቁር ሆና መብረር ስትጀምር እየነጣች አየሩ ማለት ነው እየለወጣት በጣም እየበረረች ስትሄድ ከዓይናችን ስትርቅ ወደ ሰማይ ስትጠጋ ነጭ እየሆነች እንደምትሄድ የሚያሳይ ነው። እዚህ ላይ አንድ ድመት 30 40 አይጥ እንዴት አድርጎ እንደሚወስድ ነው። Status quo የሚባል የስዕል አሰራር ነው። አንዳንድ ጊዜ background ኣችንን ልክ እንደዚህ እንደ ሩዙ እዚህም background ኣችንን ጋዜጣ ልናረግ እንችላለን፣ መጽሔት እናረጋለን። ምንድን ነው በባዶ ወረቀት ብቻ አይደለም ስዕል የሚሰራው። እነኚህ ልጆች ስለ ሴቶች ካምፓስ ውስጥ አሜሪካን ሀገር ስላሉ ኮሌጅ ውስጥ ስላሉ ችግሮች ስለ ሴቶች ስንሰራ background ኡን በዛ title ላይ በተጻፈውም ላይ እያደረግን እንዴት እንደምንጽፍ ለማሳየት ነው። ሴቶች ልጆች በወጣትነት ያው አበባ በሚፈነዳበት ጊዜ በሚያምርበት ጊዜ ሊቀጥፈው የሚፈልገው ሰው ብዙ እንደሆነ ሁሉ በወጣትነት ጊዜ ጡት ሲያጎጠጉጥ መልክ ሲያምር ለዛ ጣም ሲኖረው ፈላጊዋ ብዙ ነው። ነገር ግን ያ ነገር እየወየበ ይሄዳል። ሎሚ አሁን ሲታሽ ትንሽ መልኩም እየለወጠ ጣሙም እየተበላሸ ይሄዳል። እንደሱ ሁሉ ሴት ልጅ መሰረታዊ የሆነ እውቀት እንዲኖራት ነው ጥረት ማድረግ ያለባት። ከፍቅር በፊት፣ ከወንድ ግንኙነት በፊት፣ ከሁሉ በፊት አንድ መሰረት ያለው ጥሩ እውቀት ላይ መድረስ ከፍተኛ ነገር ነው። ምንም እንኳን biological ም ቢሆን የሰዎች ስሜት እነኛን ነገሮች ታጥቦ ጸድቶ እንደየሃይማኖቱ ጸሎቱን አድርጎም ብሎ መግታት ያስፈልጋል። ለእውቀት ለትምህርት ፕሮግራማችሁን እያስተካከላችሁ ኑሯችሁን ጥሬ ቆርጥሞ ውሃ ጠጥቶ እውቀትን መያዝ፣ ክብርን መጠበቅ እና ባህል አኩሪ ባህላችንን መጠበቅ ይገባል እላለሁ። ውልታ አለው ሀገር፣ ሀገርም እንደ ሰው ውል ውል ይላል ወይ ከተወለዱበት ሰው ከሰው ሲለያይ፣ ለካ አይታወቅም አብረው ያሉ ለታ ሳቅ ጨዋታ ደርቶ ጠብም ታክሎበት ሲበዛት ማታ ከቤተሰብ ጋር ባደጉበት ቦታ። ይሄንን እስራኤል ሆኜ ነው ይችን የጻፍኳት። እዚህ ጋር የምታዩቸው መጽሐፎቼ ናቸው። የመጀመሪያ መጽሐፌ ማንነትን እወቅ የሚል ነው። መኖሬን የምመኘው ማወቅን ለማየት ሲሆን ያለ መኖሬ መንፈስ ሊሰማኝ የሚችለው ግን የምፈልገውን ለመሆን ሳልችል ነው። ይሄኛው የትዳሬ ዋዜማ ነው። አፍለኛው ውዴታ የሚል ነው። እንግዲህ ሌላው ይሄንን በጻፍኩበት ጊዜ የ12ኛ ክፍል ተማሪ ሆኜ። ሶስተኛው እጣ ነው። የህይወት ታሪኬን አንድ ሁለት ሶስት፣ መንግስቱ ኃይለማርያምና እርምጃዎቹ፣ ሰለውለውታ፣ የግጥም መድብሎች፣ አጫጭር ልቦለዶች፣ ስነ ቃል እያዋዙ ማስተማር። ለምሳሌ ከአህያ ጀርባ ከመሬት አደላድሎ ወደ አህያ ጀርባ የሚል አባባል አለ። ይሄን ብዙ ሰው ላያውቀው ይችላል። ምንድን ነው ነገሮችን አመቻችቶ ከነ ትርጉሙ አባባሎቻችንን ሁሉ የጻፍኩበት የስነ ጽሁፍ መድብል አለኝ። ሴቶችና ሕግ በኢትዮጵያ ባለፈው ስርዓት የነበረውን፣ በመሀል ያለውን፣ እስከ ኢህአዴግ መምጫ የተጻፈ አለ። የግፍ ዕዳ የሚል አለ። አጫጭር ልቦለድ ነው። በአጠቃላይ ወደ 12 ስራዎች። መጽሐፎቹ አልታተሙም። ፈቃደኛ የሆነ ሰው ታትሞ ረጂ ለሌላቸው ደካማ አሮጊቶች፣ ህፃናቶች፣ ይሄ ቤተ ክርስቲያን እንዳትዘጋ ለቅኔ ተማሪዎች እና ለቤተ ክርስቲያን መርጃ እንዲውል በማድረግ ለእኔ ስሜን እንጂ ጥቅሙን አልፈልገውም። እኔን የሚያረካኝ ነገር ላለሁበት society፣ ለቤተሰብ የሚሆን ለአካባቢዬ በስነ ምግባር ታንጾ የመስራት፣ የማሰብ፣ ሰዎችን በስርዓት የማስተናገድ፣ የመስራት፣ ለሚጠይቁኝ እርዳታ የምችለውን የማድረግ፣ የማልችለውን በስርዓት የመመለስ እና ጊዜዬን በአግባቡ እየተጠቀምኩ አምላኬንም ማገልገል፣ ራሴንም በጎ ሰው አድርጌ መኖርን፣ ይሄ ለእኔ ዋጋዬ ነው እና በጣም ደስተኛ ነኝ። ስለ ፎቶግራፍ መነሳት ይጠቅማል ስላለው ትውስታ ያስታውሳል ፎቶ ያለፈን ትዝታ፣ ጣጣ ሳያበዛ የሰነድ ጋጋታ፣ ለዛን አይደብቅም ወይ ጉስቁልናን፣ ይናገራል ፎቶ የነበረውን።